ሰላም ጤና ይስጥልኝ፣ እንደምን አላችሁ? የተወደዳችሁና የተከበራችሁ የዚህ የ database ትምህርት ተከታታዮቼ፣ ዛሬም እንደተለመደው አንድ አዲስ የ database ትምህርት ይዤላችሁ መጥቻለሁ። የዛሬው ትምህርታችን ትኩረት የሚያደርገው subquery ላይ ነው። Subquery ከዚህ በፊት ስለ join አስተምሬያችሁ ነበረ። ያን ያያችሁ ካላችሁ እንደምታስታውሱት ይሄ subquery የ join አማራጭ ነው። ማንኛውንም በ join የምንሰራውን ነገር በ subquery ልንሰራው እንችላለን። በ subquery የምንሰራቸውን ነገሮችን በሙሉ በ join ልንሰራቸው እንችላለን። ግን አማራጭ ስለሆነ ይሄንንም ማየቱ አስፈላጊ ነው። ስለዚህ የዛሬ ትምህርታችን ላይ ስለ subquery ያሳያችኋለሁ። በቀጥታ ወደ ዛሬው ትምህርታችን እንግባ። በመግቢያ እንደገለጽኩት ዛሬ እንግዲህ የምናየው ስለ subquery ነው። ለዛ የሆነን ዘንድ ይሄ production product የሚባል table አለ። ያንን ነው በዋናነት ተጠቅሜ ለማሳየት የፈለግኩት። ይሄንም Adventure Works የሚባል database የምታስታውሱት ከዚህ በፊት የሰራኋቸውን ቪዲዮዎች ያያችሁ ካላችሁ እንደምታስታውሱት ይህን Adventure Works የሚባል database ከ Microsoft ላይ download አድርጌ ጭኜ ነበረ እና እዛ ውስጥ ያለ table ነው። በዚህ በግራ በኩል እንደምታዩት production.product የሚባል አለ። ይሄ query አሁን ከዛ run አድርጌው ነው እና ከዚህ ውስጥ ለዛሬው ትምህርታችን እንዲሆን ያሰብኩት የሆኑ product ኦችን ከሆነ product ጋር እኩል የሆነ list price ያላቸውን ለማውጣት ብንፈልግ እንዴት በ subquery ን ተጠቅመን እንዴት ማድረግ እንችላለን የሚለው ለማሳየት ነው የፈለግኩኝ። ለምሳሌ አሁን ይሄ 34.99 ያላቸውን እና ከዚህኛው product ጋር ተመሳሳይ price ያላቸውን የተለያዩ product ኦችን ለማውጣት ብንፈልግ እንዴት እናደርጋለን የሚለውን ለማየት የሚለውን እናያለን። Subquery ን በመጠቀም ያን ለማድረግ አንድ አዲስ query window እንፍጠር። እዚህ ላይ click እናደርግና እንደተለመደው ከዚያ እሺ ይሄንን እንዳለ ኮፒ አድርገን መውሰድ እንችላለን። እቺ የኮፒ ምልክት ናት። እዚህ የመረጡት ላይ paste እናድርገው። ከዛ ከላይ ምንድን ነው የምንጠቀመው? Select ምንድነው ለማውጣት የፈለግን? Product name ነው ማውጣት የፈለግነው። ይህን alias እንስጠው እስኪ as መጀመሪያ በ join እንየው፣ ከዛ ቀጥሎ ወደ subquery እንሄዳለን። MPRD ራሱን ነው አሁን self join እዚህ ላይ የምናደርገው፣ ምክንያቱም የሆኑ product ኦችን ከዚሁ product ነው የምናወጣ list price ኣቸው ከዛ ካየነው product ጋር ተመሳሳይ list price ያላቸውን product ኦች ስለምናወጣ self join ነው የምናደርገው። እዚህ ጋር እንሄድና ይህን ቀጥታ ኮፒ እናደርገውና paste፣ ይህን PRD2 እንለዋለን። On በምንድን ነው join የምናደርገው? አሁን በ list price ኡን ተጠቅመን ነው ያልነው እና በ list price ነው Join የምናደርጋቸው ከዚህ በፊት ያሳየኋችሁ በ ID ነው ብዙ ጊዜ join እያደረግናቸው የነበረው፣ ግን በ list price ማድረግ እንችላለን። On PRD1 dot list price is equal to PRD2 dot list price. ከዛ ግን ከዛኛው product ጋር ተመሳሳይ የሆኑትን ይህንን product እንጠቀምና ልክ ከዚህ product ጋር ይህን ኮፒ እናደርገው። ከዚህ product ጋር ተመሳሳይ list price ያላቸውን አሁን ለማውጣት እንፈለግን። ሌላም ነገር ልንጠቀም እንችላለን። እዚህ ላይ ያው ይህን ለምሳሌ ስለመረጥኩት ነው። Where ከሁለተኛው table ስለምናወጣው where PRD2 dot name is equal to ያን product ኣችን እናስገባለን። እዛ አሁን ይሄ ከ product one name ኡን ነው የምናወጣ። ከላይ select ኣችን ላይ አላስቀመጥንም ነበረ። ያን ያቆየሁት ለምንድን ነው? መጀመሪያ join ስንሰራ ይህን ታችኛውን መስራታችን ስራችንን ስለሚያቀልልን ነው። PRD1 dot name። አሁን እቺ ቀይ የነበረችዋ ነገርም ተወግዳለች። ይሄ እንደዚህ አድርገን execute እናደርገው እስኪ። የምናወጣለን እነዚህን አራት product ኦች አወጣ። ስፖርት 100 helmet red ተመሳሳይ ናቸው እስከዚህ ድረስ፣ ቀለማቸውን የሚለያይ red፣ black፣ blue። ከዛ ግን headlight dual beam ራሱ ተመሳሳይ ከነዚህ ጋር ተመሳሳይ list price አለው። ይሄንን ቀይረና እንበል ለምሳሌ አሁን list price ኣቸው ዜሮ የሆኑትን ብንፈልግ አሁን ለምሳሌ ይህን ብናደርገው ዜሮ የሆኑትን በሙሉ ያደርግልናል ማለት ነው። ይህንን paste እናደርገዋለን። ከዛ execute እናድርገው። አሁን እንደምታዩት ብዙ product ኦችን አወጣልን። List price ኣቸው ዜሮ የሆኑ ናቸው። ከዚህ ጋር የዚህ ዜሮ ስለሆነ ነው። በ query ያችን ግን ያለው ምንድን ነው? ከ tension pulley ጋር ተመሳሳይ price ያላቸውን product ኦች በሙሉ አውጣልኝ የሚል query ነው የሰራን። ይሄ ያው በ join ን በመጠቀም ነው። በ sub query ደግሞ እንዴት እንጠቀማለን የሚለውን ቀጥሎ እናየዋለን። እንዳለ ኮፒ አድርገን ከዛ በኋላ ከምንጽፍ ከዛ በኋላ መቀየር እንችላለን። Paste እናድርገው። እዚህ ላይ join አያስፈልገንም። በ join ኡ ፋንታ ምንድነው የምንጠቀመው? Sub query ነው። Subquery select ውስጥም ሊገባ ይችላል፣ from ውስጥም ሊገባ ይችላል፣ where clause ም ላይ ሊገባ ይችላል።
አሁን ለዚህኛው where clause ላይ ነው የምናስገባው። ያንንም ምንድን ነው የምናደርገው? Where list price is equal to እንልና subquery ያችንን እንጽፋለን። Subquery ያችን በቅንፍ ውስጥ ነው የሚሆነው። ገባ እናደርጋት። እዚህ ላይ ያው እንዳለ subquery ማለት inner query ም ይባላል። የውጨኛው outer query ይባላል። የውስጠኛው inner query ወይም subquery ይባላል። እና እዛ ውስጥ ሙሉ select ነው የምንጽፈው። Select list price ኡን ነው የምናወጣው። List price ጋር እኩል ለማድረግ እየጣርን ስላለ list price ራሱ ነው የምንጠቀመው። Database ኡን ልተወው እስኪ ለአሁኑ። Paste. Where ከዚህ ቀጥታ እንውሰደው። Paste እናድርግ። እዚህ ላይ product one የሚል አያስፈልገንም። ቀጥታ name ማለት እንችላለን። ይሄው አሁን query ያችንን ጨረስን። ይሄ subquery ይባላል። ከውስጥ በቅንፍ ውስጥ ያስቀመጥኩት። ይሄኛው ደግሞ outer query ይባላል። ይሄ የውጭኛው query ነው። ይሄ ደግሞ subquery ወይም inner query ነው። ይሄኛው inner query ያችን ነው። የ outer query ያችን ነው። ምንድነው ያልነው? Select name from what? From product where list price equals select list price። ይሄ ምንድነው የሚያወጣልን? ይሄ የውስጠኛው subquery ያችን list price ነው የሚያወጣ። List price ኡ ምን ሲሆን ምን የሆነውን list price ነው የሚያወጣ? Name ኡ tension pulley የሆነው፣ name ኣቸው tension pulley የሆኑ የእሱን price ነው list price ነው የሚያወጣልን ባጭሩ ይሄኛው። ከዛ የዛን list price ለዚህኛው ሰጠነው ማለት ነው where clause ኣችን። ስለዚህ በአጭሩ ዞሮ ዞሮ ይሄኛው በ list price እኩል አደረገ። ከዛ name ኡ tension pulley የሚለውን አደረገ በ join። ይሄ ደግሞ በ subquery በዚህ መልኩ አደረገው። አሁን ይሄን የ subquery እቺ ውስጧን ለብቻ ራሱ execute ብናደርጋት list price ይሰጠናል። ቅድም እንዳየነው ዜሮ ነበረ የዚህ list price እና እዚህ ላይ equal to zero እንደማለት ነው። አሁን ይሄ subquery የሚሰጠው አንድ result ነው የሚመልስልን። የዛንን እንትን ለዚህ ሰጠነው ማለት ነው። እንዲህ አድርገን execute እናድርገው። እንደምታዩት ከቅድሙ ጋር ተመሳሳይ የሆነ ነገር ነው የሰጠን። ይሄን እንትኑን ቀይረን ብናየው ቅድም ለምሳሌ ይሄንን መጀመሪያ ላይ ይሄን ነበር የተጠቀምነው እና አሁንም product name ኡን በሱ ቀይረን እናየው እስኪ። ደግሞ አራት ነው እንደዛ አካባቢ ነበር ያወጣልን እንደምታስታውሱት። Execute ስናደርገው ሌላ ነው መሰለኝ የመረጥኩት። አዎ፣ ሌላ ነው፣ ቅድም ያየነው ሌላ ነው። ይሄ 1431.50 ነው። እንደዛ አይነት ዋጋ ያላቸውን አውጣልን ስለው ስንት ነው? 11 አወጣልን። ይሄ ራሱ የመጀመሪያው ራሱ፣ ከዛ ይሄ red የሆነ ነው፣ black እና ቁጥራቸው ይለያያል። እና አንዱ የ subquery አይነት ይሄን ይመስላል። ይሄኛው simple subquery ይባላል። Simple subquery ምንድን ነው? የ inner query ውን በራሱ ለብቻው execute ማድረግ ያስችለናል። ሌላ አይነት የ subquery አይነት አለ። ያ correlated subquery ይባላል። እሱ correlated subquery ው ከ outer query ው ጋር የተያያዘ ስለሆነ የ inner query ውን ለብቻው execute ማድረግ አንችልም። ልክ እያንዳንዱ record ጋር ከዛ የሚወጣው እንትን ለዛኛው እንደ ግብአት ተደርጎ ግብአት ሆኖ ያገለግላል እና እንደዛ ስለሆነ correlated subquery አንድ ላይ ብቻ ነው execute ማድረግ የምንችለው። ቀጥለን የ correlated subquery እንይ እስኪ። ለዛ የሆነን ዘንድ ከዚህ በፊት ያየናቸው table ኦች አሉ። Sales order header እና sales order detail። የ sales order header ን ከፍቼዋለሁ እዚህ ላይ። Sales order header ነው ይሄ። እዛ ላይ እንደምታየው sales order ID አለን፣ order date አለ። ከዛ በኋላ ወደ ቀኝ ስንሄድ ዋጋውን በሚመለከት አንዳንድ ነገሮች አሉ። Subtotal፣ tax እና freight፣ ግን unit price የለንም እዚህ ላይ። ለዚህ ለአንዱ order፣ በዚህ order ውስጥ፣ በአንድ order ውስጥ ብዙ item ኦች ይኖራሉ እና የነዛ item ኦች የተለያየ ዋጋ ይኖራቸዋል አይደል? የነዛን maximum ማወቅ ብንፈልግ፣ maximum ኡ ልክ አንድ order ውስጥ maximum unit price ኡ ምን ያክል ነው የሚለውን ማወቅ ብንፈልግ፣ እነዚህ ይሄንን table እና unit price ኡ የት ላይ ነው የሚገኘው? የ sales order detail ላይ ነው የሚገኘው። Sales order እዛ ላይ እንግባና right click አድርጌ select 1000 rows ስለው እዚህ ላይ unit price እንደምታዩት እዚህ ላይ unit price አለን ለእያንዳንዱ እና unit price የዚህን maximum ኡ ስንት ነው የሚለውን ማወቅ ብንፈልግ ይኸውን በ correlated subquery ነው ልናደርገው የምንችለው እና ለእያንዳንዱ record ከዛ ላይ ይገባና ሌላኛው ላይ ሄዶ የሚያመጣልን ነገር መሆን ይኖርበታል። እሺ፣ ያንን ለመጠቀም የተለመደው select ኣችንን ለ query ያችንን እንጻፍ። እዚህ ላይ እንሄድና database ኡ ስለሆነ database ኡ አያስፈልገንም። ከዚህ በኋላ ያለችውን መውሰድ እችላለሁ። Copy sales order detail header ም ያስፈልገናል። ይህንን ኮፒ እናደርገው። Paste፣ እዚህ ላይ እንግባና paste። ምን ምን ነገሮችን እናውጣ? Order sales order ID፣ ከዛ order date፣ ከዛ በኋላ unit price እናድርገን እናውጣ እስኪ። Sales order ID.
Order date። አሁን ይሄን unit price ኡን ከዛ ለማምጣት፣ ሌላ table ለማምጣት ያው subquery መጻፍ የግድ ይለኛል። ያንን ለማድረግ እስኪ አዲስ መስመር እንሄድ። Select እናደርጋለን። Select max ስለምንፈልግ max ላለ በቅንፍ መሆን አለበት subquery ያችን። Run. ይህን አሁን እዛ ውስጥ እናስገባዋለን። ይህንን alias እንሰጠው as SOD እንበለው። Select max of unit price from sales order. እሺ፣ አሁን ከዚህ ውስጥ maximum ይሰጠናል። ግን እኛ የምንፈልገው ምንድን ነው? እያንዳንዱ sales order ID ከዛ ጋር ተያያዥ የሆነውን maximum ነው የምንፈልግ፣ የአጠቃላዩን አይደለም። ስለዚህ እዚህ ላይ where clause ያስፈልገናል። ይሄኛውን table፣ የውጭውን table alias እንስጠው፣ ሰዎች እንበለውና where SOD dot sales order ID is equal to SOH dot sales order ID. ከዛ የዚህን እንትን ምን እንበለው? Max unit price እንበለው፣ alias እንስጠው። ይሄ ነገር አንድ output ነው የሚሰጠን። ለምንድን ነው? ይሄ aggregate function max ስላለው የዚህን order ID ተጠቅሞ ያ order ID ሁለቱም table ኦች ላይ በሚገኝ ሰዓት እኩል ሲሆን የዛን unit price ኡን ያወጣልናል ማለት ነው። Alias እንስጠው as max unit price. ጨረስን። Select ኣችን ላይ ምናምን select sales order ID፣ ይሄ ከየት ነው የሚመጣው? ይህን specify ማድረግ እንችላለን። ከ SOH ነው ይሄ የሚመጣው። SOH dot ብለን ማድረግ እንችላለን። ይሄን SOH dot እንደዚህ ማድረግ እንችላለን። ስለዚህ query ያችን ጨረስን። SOH dot sales order ID ከየት ይመጣል? ከ sales order header ይመጣል። Sales order date ም ከዛው ይመጣል። ከዛ ከ detail ምን እናመጣለን? Maximum unit price for ለዛ specific order ID እንዴት ነው የምናደርገው? በ where clause ላይ ተጠቅመን የ sales order header የዛ order ID ከ sales order detail እኩል በሚሆን ሰዓት የዛን unit price maximum ያወጣልኝ ያለው። ከዛ ይህንን አያይዞ ያወጣልና select እናድርግና execute እናድርገው። አሁን እንደምታዩት ይሄ sales order ID 43659፣ sales order date ኡ ይሄ የሆነ፣ እዚህ ልክ እዚህ order ውስጥ maximum unit price ኣችን ይሄን ያክል ነው። 2039 ከ994 ነው maximum unit price ኣችን። የዚህ ሁለተኛው order ይሄ ነው። ስለዚህ ይሄ አሁን correlated subquery ነው። ይሄ አሁን የሰራነው። ለምንድን ነው correlated subquery የተባለው? ይሄ inner subquery ውን እንደዚህ አድርጌ execute ላድርገው ብል execute ማድረግ አልችልም። ለምንድን ነው? ከዛኛው ጋር ስለተያያዘ። አሁን execute ለማድረግ እንሞክርና ላሳያችሁ። Fail ያደርጋል። ለምንድን ነው? ከዛኛው ጋር የተያያዘ ስለሆነ ነው። እና ይሄ correlated subquery የሚባለው የሚሰራው እንዴት ነው? ለእያንዳንዱ record ይሄንን አሁን ቀጥታ ከዚህኛው table ይሄን እነዚህ ሁለት ነገሮችን ከዚህ table አወጣ። ከዛ ይሄ ሁለተኛውን ግን ይሄንን maximum unit price ኡን ግን ለማውጣት ምንድነው የሚያደርገው? ለዛ እዚህ ላይ ተጠቅመናል። ይሄ sales order ID ው ለዚህ specific sales order ID እዛኛው table ላይ detail ኡ ላይ ይሄ ID እዛ detail ኡ ላይ ሲኖር ማለት header ኡም detail ኡም ላይ ይኖራል ይሄ ID። እንደዛ በሚሆን ሰዓት ለዛ specific ID ነው maximum ኡን የሚሰራልን። ይሄ ከአጠቃላዩ አይደለም። ከአጠቃላዩ ከዚህ ሁሉ maximum ኡን አይደለም የሚሰራልን፣ ለዚች specific record detail ኡን execute ያደርጋል። Detail ኡ ላይ ብዙ እንትኖችን ሄድና ከዛ maximum ኡን ይሰራል። አሁን ለምሳሌ ይሄንን እንትኑ ላይ ከ detail ኡ ላይ ከፍቼ ባሳያችሁ በዚህ ቁጥር መአት order ኦች ይኖራሉ። ይሄንን እንዳለ ኮፒ ላድርገውና paste እናድርገው። ይሄንን star እናድርገው። ከዛ ግን where clause እንበል፣ where sales order ID is equal to ይችኛዋን እንደ መጀመሪያውን ወስደን እንያት። Paste አድርገን execute እናደርገው። አያችሁ፣ በዚህ ID ምን ያክል አለን? ወደ 12 record ኦች አሉ ለዚህ specific ID, sales order ID። እና የዛን unit price ብታዩት አሁን ይሄ 2024 ከ94፣ 5 ከ5.7፣ 5.18፣ 20 ነጥብ ምናምን እና እነዚህ ያሉ ከዚህ ውስጥ maximum ኡን ነው ያወጣልን። ስለዚህ ለእያንዳንዷ header ኡ ላይ ስንሄድ ግን አንድ record ነው ያለን። ይሄ እዚህ header ኡ ላይ ልሂድና ላሳያችሁ። 43 ይሄኛውን where ብለን where፣ በነገራችን ላይ case sensitive አይደለም። ይህን በካፒታልም በ small ም ብጽፈው ችግር የለውም። ግን የተለመደው እነዚህ keyword ኦች በ capital letter ነው የምንጽፋቸው። Sales order ID equals እንደዚህ አድርገን አሁን sales order ሄደን execute ብናደርገው አንድ record ነው ያለን። አያችሁት? አንድ record ነው ያለን። ግን ለዛ አንድ record detail ኡ ላይ ብዙ item ኦች ስለሚኖሩ እንዳየነው 12 እንደዛ አካባቢ አለ። ስለዚህ ለዚህ ለአንዱ record ይሄድና እያንዳንዱን ይሰራል፣ maximum ኡን ያወጣል። ከዛ በኋላ የዛን result ይመልስልናል። ከዛ በኋላ ለሁለተኛው record ይሄድና በዛ መልኩ ይመልስልናል። ስለዚህ correlated subquery የሚባለው ደግሞ ይህንን ይመስላል ማለት ነው። ስለዚህ አሁን የዛሬው ትምህርታችን ላይ ምን ምንድን ነው ያየነው? Subquery ን ከ join ጋር አወዳድረን አይተናል። መጀመሪያ በ join አሳየኋችሁ። ቀጥሎ ያንን በ subquery እንዴት አድርገን እንጽፋለን የሚለውን አሳየኋችሁ። ያንን የት ላይ ነው? Where clause ኡ ላይ ነው የተጠቀምኩ የመጀመሪያው ላይ። ይሄ የመጀመሪያ ያሳየኋችሁ simple subquery የሚባለው ነው። አሁን ደግሞ መጨረሻ ላይ ያሳየኋችሁ correlated subquery ነው። Simple subquery የሚባለው የ subquery ውን ቀጥታ execute ማድረግ እንችላለን። የውጭኛው ላይ depend አያደርግም። ግን correlated subquery የሚባለው ከውጭኛው የተያያዘ ነው። ለሆነ ለአንድ ለውጭኛው ለአንድ record የተወሰኑ እንትኖችን result ይመልሳል እና እንደዛ ስለሆነ correlated subquery ውን ለብቻው execute ማድረግ አንችልም። ለእያንዳንዱ outer record result ነው የሚመልስ፣ ለሁሉ ሳይሆን ለእያንዳንዱ ነው result የሚያወጣልን እና subquery ያችን ይህንን ይመስላል። ውድ ተከታታዮቼ፣ የዛሬው ትምህርታችን የተከታተላችሁትን ይመስል ነበረ። እውቀት እንዳገኛችሁበት ተስፋ አደርጋለሁ። እንደተለመደው ቻናሌን subscribe ያላደረጋችሁ subscribe አድርጉ። እንዲሁም ይህን መረጃ ለወዳጅ ዘመዶቻችሁ አድርሱልኝ። በተለይ ደግሞ ስለ ኮምፒውተር ወይም ስለ database መማር የሚፈልጉ ሰዎች ስለሚኖሩ ለእነዛ ይህን መረጃ አድርሱልኝ እንዳትረሱ። Subscriber ቁጥሬን ከፍ ለማድረግም አግዙኝ። እስካሁን የተወሰነ ለውጦች እያየሁ ነው፣ ግን አሁንም የእናንተኑ ድጋፍ እሻለሁ። ስለዚህ እነዚህ ነገሮች እንድታደርጉልኝ እላለሁ። በተረፈ እንማር፣ እንወቅ፣ ኢትዮጵያን የ IT ልዕለ ሀያል እናደርጋት። በሰላም ሁኑ። በሰላም ያገናኘን።